ማዕበል የአብዮት ዋዜማ። ደራሲ ብርሃኑ ዘሪሁን፣ ተራኪ ሱራፌል ተካ። ማዕበል። ክፍል 11።
ምዕራፍ 4። የሕግ መምሪያ ምክር ቤት ስብሰባ ባደረገበት ጊዜ የወሎ ሕዝብ እንደራሴዎች ተነስተው ድርቁ በሕዝቡ ላይ ስላስከተለው ችግር የምክር ቤቱ የውስጥ ደንብ አንቀጽ 16 በሚፈቅደው መሠረት ጉዳዩ በጉባኤ ደረጃ እንዲቀርብላቸው ጠየቁ። በዚሁ ቀን ስብሰባውን ይመሩ የነበሩት ጥያቄውን ስላልተቀበሉት የቀሩት የ13ቱ ጠቅላይ ግዛቶች አማካሪዎች ጉዳዩን ለማየት መሻታቸውን ገልጸው በወሎ ጠቅላይ ግዛት አማካሪዎች የቀረበው ልመና እንዲፈቀድ ጩኸታቸውን አሰሙ። የምክር ቤት አባሎች ጉዳዩ በአንቀጽ 16 መሠረት በቃል እንዲቀርብ ጽኑ ፍላጎታቸውን ሲገልጹ፣ ፕሬዝዳንቱም ይህንን በመከልከል ሲያስረዱ ንትርኩ ስለበዛ ፕሬዝዳንቱ ጉባኤውን በትነው ተነሱ። መርማሪ ኮሚስዮን ጥቅምት 1968 ዓመተ ምህረት። የሹማምንቱ ኮሚቴ የስደተኞችን ጉዳይ በአጠቃላይም በድርቅ ምክንያት የደረሰውን ችግር የመጀመሪያው አጀንዳው በማድረግ የተሰበሰበው በተወጠረ፣ በተጨነቀና በተብሰከሰከ ስሜት ነበር። ከጥቂት ሳምንታት በፊት ያዘናና የነበረው ሁኔታ በጥቂት ቀናት ተለውጧል። የአዋሽ ጥጥ፣ የመቂ፣ የዝዋይ፣ የሻሸመኔ ቦለቄና ስንዴ፣ የማረቆ በርበሬ፣ የሲዳሞ ቡና ደና እያከበረ ቢሄድም ከብዙ አቅጣጫ በድንገት የታዩት ምልክቶች የሚያሸብሩና የሚያስደነግጡ ናቸው። በአንድ በኩል ሲጠቅሙት፣ በሌላ በኩል እንደሚቀደድ አሮጌ ጨርቅ ከየአቅጣጫው እየገፋ የመጣው ችግር በመጠቃቀም እንደማይድን ዝርክርኩ የወጣ አሮጌ ቡትቶ ሆነ። ቀደም ሲል የዩኒቨርሲቲ ኅብረተሰብ ችግር ለደረሰባቸው ጠቅላይ ግዛቶች የሚደረገውን እርዳታ በማስተባበርና በማጠራቀም ከቆየ በኋላ ሁለት የዩኒቨርሲቲ የአስተዳደር አባሎችና 8 የዩኒቨርሲቲ ተማሪዎች ያሉበት አንድ የእርዳታ ሰጪ ኮሚቴ ወደ ሰሜን ኢትዮጵያ ልኮ ነበር። ስለ ችግሩ ያመጣው በፎቶግራፍ የተደገፈ ሪፖርት፣ እንደዚሁም ኮሚቴው ደሴ በገባ ጊዜ ያለ መንግሥት ማዘዣ እርዳታ መስጠት አትችልም ተብሎ መከልከሉና አባሎቹም በፖሊስ ጣቢያ መታሰራቸው ከፍተኛ የአመፅ ስሜት ቀስቅሷል። በዚህም ምክንያት የዩኒቨርሲቲው መምህራንና ተማሪዎች በድርቁ ስለደረሰው ችግርና በመንግሥት በኩል ስለታየው ግዴለሽነት በግቢያቸው ወረቀት መበተን፣ በውጭም የሚያሰቅቅ ወሬ ማዛመት ጀምረዋል። የሕግ መመሪያ ምክር ቤት በወሎ ስለደረሰው ችግር በአስቸኳይ እንዲነጋገርበት ከወሎ እንደራሴዎች የቀረበው ጥያቄ በመከልከሉ ብጥብጥ ተፈጥሮ ስብሰባው ሁለት ጊዜ ከመበተኑ በላይ ተኩስ ተከፍቶበታል። ይህ በፓርላማ ግቢ ታሪክ የመጀመሪያው ጊዜ ነበር። ወሬው ከሻይ ቤት አንስቶ እስከ ውስኪ ባንኮኒ ድረስ እየተራገበ እየተጋነነ በመወራት ላይ ነው። ቀደም ሲል በአዲስ ዓለምና በለገዳዲ ከዘለቁት ስደተኞች ሌላ ሌሎችም እየመጡ ተሰብስበው እየጎረፉ ናቸው። ትግሬን ይዞ፣ ወሎን ይዞ፣ ሸዋን ይዞ፣ በከፊልም በጌ ምድርን ይዞ ብርቱ ነፋስ እንደነካው የባህር ማዕበል ሕዝቡ በአሳሳቢ ሁናቴ መንቀሳቀሱ በይፋ እየታየ ነው። ይህም አዲስ አበባ በሚገኙ ኤምባሲዎችና አዘናግተው ወደ ሰሜን ኢትዮጵያ በሄዱ ጋዜጠኞች አማካኝነት ስለ ተደበቀው ረሃብ በውጭ ጋዜጦች መውጣቱ እየተደጋገመ ሄዷል። የኢትዮጵያ ኤምባሲዎች መመሪያና ልዩ ልዩ የማስተባበያ ሰነድ ቢላክላቸውም ምንም ማድረግ አልተቻለም። ይህ ሁሉ ሳያንስ በብዙ ጦር ሰፈሮች ሰሞኑን የተገኘው መረጃ የሚያዝናና አይደለም። በመለየው ለባሹ ዘንድ ቅሬታና ማጉረምረም ይሰማል። አንዳንድ ወታደራዊ ክፍሎች የበላይ ትዕዛዝ አንቀበልም እስከ ማለት ቃጥተዋል። የሹማምንት ኮሚቴ ሳምንታዊ ጉባኤ የተሰበሰበው ይህንን የመሰለ መጥፎ ስዕል ከጀርባው እያንዣበበበት ነበር። የብዙዎቹ ፊት በአጭር ጊዜ ውስጥ መስመር አውጥቶ ይታያል። በየፊቱ ላይ የሚታየውን ጭጋግ በጉንፋንና በኢንፍሉዌንዛ ለማሳበብም ይሁን የማያስፈልግ ብዙ ሳል ይሰማ ነበር። ስብሰባው በቀጥታ ወደ ወሎ ስደተኞች ጉዳይ ገብቶ ሹም ጓንጉል የማስረሻን ሪፖርት ከራሱ አስተያየት ጋር አጣምሮ አቀረበ። ቀጥሎ በወሎ በትግሬና በሸዋ ደረሰ ስለተባለው የድርቅ ችግር ከአቃቢ ሹሙ ጽሕፈት ቤት የተጠራቀሙ ማስታወሻዎች፣ የጠቅላይ ግዛቶችን ጉዳይ በሚመለከት በሹም ድፋባቸው በኩል ሲካሄድ የቆዩትን ደብዳቤ ልውውጦች መነሻ በማድረግ አንዳንድ የእርሻና የሕክምና ሠራተኞች የሰጡትን አስተያየት በመጨመር የተዘጋጀ ሪፖርት ተሰማ። ይህ አጠቃላይ ሪፖርት ተሰምቶ እንደ አስፈላጊነቱ የሚያጠና፣ የሚቆጣጠር፣ የሚያስተባብር፣ የሚያማክር ኮሚቴዎች እንዲቋቋሙ ከተደረገ በኋላ በአዲስ አበባ አካባቢ የሰፈሩት ስደተኞች ምን ይደረጉ የሚለው ጥያቄ ተነሳ። ምናልባት የሹም ጓንጉል ሪፖርት ግልጽ ባያደርገው እኔ የወሎን ሕዝብ ጠባይ እንደተረዳሁትና ከአካባቢም እንዳገኘሁት መረጃ ስደተኞቹ በፈቃዳቸው ወደ አገራቸው ፈጽሞ የሚመለሱ አይደሉም እና እምቢ ካሉ አሁን ምን እናደርጋቸዋለን? ሲል ሹም ድፋባቸው አስተያየቱን ሰጠ። ጥዱ ጉሮሮውን ጠራረገና ስደተኞቹ ወደ አገራቸው መመለስ ስላልፈቀዱበት ምክንያት አንድ የዘለልነው ነገር ያለ ይመስለኛል አለ። ምን? ሁሉም ባስተያየታቸው ጠየቁት። ከሪፖርቱ ላይ እንደተገለጸው ችግሩ የድርቁ ብቻ ሳይሆን የመሬት ጥበትና የጭሰኛውና የባለርስት ግንኙነት ጭምር ነው። ድርቁ በዘንድሮ ብቻ ሊያልፍላቸው ይችላል። ሌላው ችግር ግን ስለሚቀጥል መመለስ አይፈልጉም ማለት ነው፣ ስደተኞቹ አሉ እንደተባለው ከሆነ። ታዲያ አዋጆቹ ወጥተው ቢሆን ኖሮ የችግሩ አንድ ክፍል ይቃለል ነበር። ሹም ጥዱ የጠቀሳቸው አዋጆች እርሱ ያረቀቃቸው አንደኛው የባለ ርስትና የጭሰኛ ግንኙነትን፣ ሁለተኛው በይዞታ መጠን የመሬት ታክስን ከፍ እያደረገ የሚሄደው ረቂቅ ደንቦች ናቸው። ሁለቱ ረቂቅ ደንቦች በመጠኑ ተባዝተው ለጥቂት ባለሥልጣኖችና ለአንዳንድ የዩኒቨርሲቲ ምሁራን ታድለዋል። የአካባቢውንና የሕዝቡን ስሜት ለመለካት ይመስል ፓርላማም ተልከው ውይይት ከተከፈተባቸው በኋላ በቀጠሮ እንዲያድሩ ተደርገዋል። ለሹም ጥዱ በጠጋኞች አካባቢ ደህና ዝና ስላተረፉለት በየአጋጣሚው ስለ አዋጆቹ አስፈላጊነት ማውራት ይወዳል። ይሄውም የዝና ተቀናቃኝ በማይወደው አቃቢ ሹም ዘንድ ተወዳጅ አላደረገውም። እንዲያውም ከዛሬ ነገ ሊሻር ነው እየተባለ በየጊዜው ይወራበታል። ይህም ደግሞ በጠጋኞች ዘንድ የበለጠ ተወዳጅ አድርጎታል። አንተ ደግሞ አንድ ያላት እንቅልፍ የላት እንደሚባለው ነጋ ጠባ ያችኑ ነው የምታነሳው የምትጥለው ሲል አቃቢ ሹሙ ነገሩን ለማቃለል ሞከረበት። ወትሮውንም ቢሆን ክቡር ጌታዬ ባዘዙኝ መሠረት አስጠናሁት እንጂ የግል ጉዳይ አይደለም ሲል ሹም ጥዱ መለሰ። እሱማ ነው፣ ግን በአሁን ጊዜ አዋጆቹ ለምንም የሚጠቅሙ አይሆኑም። እንዲያውም የበለጠ ክሪስ ውስጥ ነው የሚከቱን። እንዴት ክቡር ጌታዬ? ጊዜያቸው አይደለም ማለቴ ወይ ጊዜያቸው አልፏል ወይ ጊዜያቸው አልነበረም። አየህ፣ እኛ የባለ ርስትና ጭሰኛ ግንኙነትን የሚወስን አዋጅ አርቅቀናል። ተማሪው ግን መሬት ላራሹ እያለ ማላዘን ጀምሯል። እንግዲህ የምታቆላብሰው አዋጅ በአንድ በኩል ጊዜው አልፎበታል ማለት ነው። የካፒታል ማደግ አንድ ክንፍ የሆነው የትራክተር እርሻ እየተስፋፋ መሄዱን ስናይ ደግሞ ጣሪያ መወሰኑን እንደገና ልናስብበት የሚገባ ይመስለኛል። መሬት እንዲለማ እንፈልጋለንና። አየህ፣ በሌላው በኩል ደግሞ የአዳጊ ታክስን አዋጅ ባለመሬቶች እንደማይቀበሉት እናውቃለን። በተለይ መወሰኛ ምክር ቤት በጫጭቆ ሊጥለው አሰፍስፎ እንደሚጠብቅ ከሰሞኑ ለመገንዘብ እንችላለን። ስለዚህ ጊዜው አልደረሰም ማለት ነው። ታዲያ ሰራተኞቹን ማልፋቴ በከንቱ ነዋ። ሹም ጥዱ ቅር እየተሰኘ ለመምሰል ፊቱን ጨፍገግ አደረገ። በከንቱ አይደለም አለ አቃቢ ሹሙ። በአንድ በኩል የተወሰኑ ክፍሎችን የምናስፈራራበት የምናስደነግጥበት ምስል ነው። በሌላ በኩል ወጣቱን የምናባብልበት ነው። ከዚህ በተረፈ አዋጁ ወጥቶ በሥራ ላይ ሊውል እንደማይችል ያንተም ልብ ያውቀዋል። በዚህ በእኛ መካከል ባንመጻዳደቅ መልካም ነው። የአቃቢ ሹሙ አሽሙር ግልጽ ነበር። አሁን ወደ ዋናው ጉዳያችን እንመለስ። ፈቃደኛ ሆኑ አልሆኑም የስደተኞቹ ወደ አገራቸው መመለስ የሚያከራክር አይደለም። መንግስት ሕዝቡን ይመራል እንጂ በሕዝብ እምቢተኛነት አይደለም የሚነዳው። ስለዚህ ስደተኞቹን ወደ አገራቸው ለመመለስ አስፈላጊውን ሁሉ ማድረግ ግድ ይሆናል። አሁን ስደተኞቹ ወደ አገራቸው መመለሳቸውን የሚያስፈጽም ማን ነው? ቢያስፈልግ በኃይል መጠቀም እንደሚኖር ከአቃቢ ሹሙ አነጋገር ግልጽ ነበር። የሹም ድፋባቸው ነዋ አለ ሹም ጓንጉል ተሽቀዳድሞ። ምን የጀመርከውን ስራማ ጨርሰው። ባለሙያ ያለኝ ስትል አልነበረም? የምን ወደ ሌላ ማንከባለል ነው? ሹም ድፋባቸው አይኑን አጉረጠረጠ። ግዳጅ የኔ ስራ አይደለም የፖሊስ ነው በማለት ሹም ጓንጉል መልሶ አይኑን አፈጠጠ። ተሳስተሃል። እነዚህ ሰዎች ወንጀል ሰርተዋል አልሰሩም። የመጡት በችግር ምክንያት ነው። የሕዝቦችን ችግር ማቃለል ደግሞ ያንተ ተግባር ይመስለኛል። ወደ ሀገራቸው እንዲመለሱ የሚደረጉትም ችግራቸው እንዲቃለል ነው። ይሄ ነው መልሴ። ደግሞ የኔ መስሪያ ቤት ተግባር አስተዳደር እንጂ ግዳጅ አለመሆኑ እንዲታወቅልኝ እፈልጋለሁ ሲል ሹም ድፋባቸው ፍርጥም አድርጎ ተናገረ። ጉዳዩ እርሱን የማይመለከት መሆኑን 100% የተማመነው ሹም ደፋሩ እንደኔ እንደኔ እንዲያው ሲል የሌላ መስሪያ ቤት ስም በመጥቀስ ቢፈጽመው መልካም ነው። የሰው ኃይል አለው፣ ትራንስፖርት ሞልቶታል በማለት እንደ ቀልድ ተናገረ። ለእንደዚህ ያለው ነገር ደግሞ የኔ መስሪያ ቤት ምን አገባው? ድንበር የጣሰ ወራሪ መጣ እንዴ? በማለት የተጠቀሰው ሹም ተኮፈሰ። ስቀልድ ነው አለ ሹም ደፋሩ ለጠቅ አርጎ። ከነገሌ እስከ ቃሮራ ያለብኝን ጣጣ ስለማውቀው ለቀልድ ጊዜ የለኝም ሲል ደመደመ። ስደተኞቹን ማን አስገድዶ ወደ ሀገራቸው መመለስ እንዳለበት ከአንድ ሰዓት በላይ ተከራከሩበት። በዚህም ሆነ በዚያ በከፊልም ሆነ በሙሉ ጉዳዩ ሊመለከታቸው ይችላል የተባሉ የስድስት መስሪያ ቤት ሹሞች እያንዳንዱ ከራሱ አውርዶ በሌላው ላይ ለመጫን የነገር ጸጉር እየሰነጠቁ ተሟገቱበት። በበጀት ምደባ ጊዜ የራስን የሥራ ድርሻ ለማጉላት ወይም ከፍ ለማድረግ እንደሚራኮቱት ሁሉ አሁን ደግሞ የተገላቢጦሽ ስደተኞቹን በሚመለከት ረገድ የራስን ድርሻ አነስተኛ ለማስመሰል በየበኩላቸው መመሪያና የውስጥ ደንብ እየጠቀሱ ተፋጩ። ጣት እየተቃሰሩ እስከ መጣላት የተቃረቡበት ጊዜ ነበር።
በዚህ ጊዜ ሁሉ አቃቢ ሹሙ ሕፃናት ልጆቹ በከረሜላ ሲጣሉ ዝም ብሎ እንደሚመለከት አባት በትዝብት ያስተውልና ያዳምጥ ነበር። አልፎ አልፎ ጩኸት ሲበዛና የኮሚቴው ጸሐፊ ቃለ ጉባኤውን መጻፍ ሲቸገር አንድ እጁን ወደ ላይ ያነሳና እንደ ማስጠንቀቂያ ይላል። ክርክሩ ለአንድ አፍታ ጋብ ያለ መስሎ መልሶ ይጋጋላል። ከዚህ በተረፈ ግን አቃቢ ሹሙ በሁናቴው እምብዛም ከልብ አልተናደደበትም። እንዲያውም አሳሳቢ የሚሆነው በሐሳብና በዓላማ አንድነት ሲገጥሙ እንጂ አልፎ አልፎ እንደዚህ መጋጨታቸው ለመቆጣጠር ያመቸዋል። እሺ ሰማንላችሁ አለ አቃቢ ሹሙ በመጨረሻ ክርክሩ አዲስ ነጥብ በማምጣት ፈንታ የተደጋገመ እየሆነ ሲሄድ። በእናንተ ቤት ነገ ጥያቄና ጠያቂ ቢመጣ የምታመልጡ መስሏችሁ ነው አይደለም? እኔ አይደለሁም እኔ አይደለሁም ለማለት ግን እንድታውቁት የምፈልገው ጃንሆይ ለምን እንዲህ ተደረገ ይሉናል ብላችሁ ፈርታችሁ እንደሆነ ኃላፊው እኔ ነኝ። እኔ ዛሬውኑ አሳውቃችኋለሁ። ከዚህም በቀር ስለሚወሰደው እርምጃ ቢያስፈልግ ትዕዛዙን በጽሑፍ አስተላልፋለሁ። ይህ እንግዲህ የተሰጠንን መንግስታዊ ኃላፊነት በሚመለከተው ረገድ ነው። ከዚህ ውጪ አገሪቱ ጥፋት ላይ ወድቃ ወይም አይታወቅም አንድ አይነት ኩዴታ መጥቶ ለምን እንዲህ ተደረገ የሚባል ከሆነ ግን በዚህ ወጥቶ በዚህ ወርዶ እኔ ያልነበርኩበትም አልሰማሁበትም አልተስማማሁበትም እኔ ያልሰራሁትም ብሎ የሚያመልጥ የለም። ሁላችንም አብረን በገመዱ ገቢ ነን። ይህ ለሁላችንም ግልጽ ሊሆን ይገባል። የሩሲያን ሪቮሉሲዮን ታሪክ ያነበበ ሁሉ የሚያውቀው ነው። ሪቮሉሲዮን ይመጣል ማለት ሳይሆን የባሰ ነገር ቢመጣ እንኳ እውነቱን እንድንገነዘብ ያህል ነው። እንደ ምሳሌ ጠቀስኩት። አሎር ሁላችሁም ሐሳባችሁን ሰጥታችኋል። እኔ አስተላልፍላችኋለሁ። ትዕዛዙ ለማን እንደሚደርሰው ስላልተገለጸ ሁሉም እያጉረመረመ ስብሰባው ሊነሳ ሲል ቴሌፎን ተደወለ። ያልተለመደ ነበር። ንጉሠ ነገሥቱ ካልሆኑ ወይም ከፍተኛ የጸጥታ ጉዳይ ካልሆነ በቀር በስብሰባ ጊዜ ጸሐፊያቸው አቃቢ ሹሙን ቴሌፎን አያገናኝም። ሰሞኑን መቼም ደግ ነገር አይሰማምና አዲስ የተፈጠረ ነገር እንዳለ ፍንጭ ለመስማት ሹማምንቱ ለአንድ አፍታ በያሉበት ተቀምጠው ጠበቁ። አቃቢ ሹሙም እጁን በማንሳት እንዲቆዩ አመለከታቸው። ምን? የአቃቢ ሹሙ ፊት በአንድ ጊዜ ልውጥውጥ ሲል ታየ። መቼ? አስጊ ነው? በጣም ሲበሳጭና ሲናደድ እንደሚሆነው ከንፈሩ እንደ መንቀጥቀጥ አለ። በአንድ እጁ ቴሌፎኑን ይዞ ሲያዳምጥ በሌላው እጁ ከኪሱ ሲጋራ ይፈልግ ገባ። ሹማምንቱ ከተቀመጡበት የደረቁ መስለው ዓይናቸውን ተከሉበት። እሺ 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 አለ ካለ ወትሮ በተሰባበረ ድምፅ። ቴሌፎኑን ሲያስቀምጥ በከባዱ ተነፈሰና
Alors ሌላ crise፣ አልጋ ወራሹ ከባድ ሕመም ደርሶባቸዋል
ሲል ተናገረ። ከሹማምንቱ የሚል ድምፅ በአንድነት ተሰማ። ምን ሆኑ ሲል ድፋባቸው ጠየቀ። ገና በትክክል አልታወቀም፣ ምናልባት የአንጎል ደም መፍሰስ ይሆናል የሚል ግምት አለ ሲል አቃቢ ሹም ጎንጤ መለሰ። አስጊ ነው?
አዎ፣ ኮማ ውስጥ ናቸው። አቃቢ ሹም ጎንጤ ለብቻው እንደሆነ ሁሉ ለጥቂት ጊዜ ያህል በራሱ ሐሳብ ተውጦ ከቆየ በኋላ ከመካከላችን መቼም ሐኪም ስለሌለ ምንም ማድረግ አንችልም። የአሜሪካኖቹ የናምሩ ሐኪም አስፈላጊውን አስቸኳይ እርዳታ እያደረገላቸው ነው። 10 ደቂቃ አይፈጅብንም፣ እኛ ጉዳያችን ጨርስ አለ። ሹማምንቱ ትንሽ ግራ ገባቸው። ጨርሰናል እኮ መሰለኝ አለ በቤተ መንግሥትና በመሳፍንት አካባቢም ብዛም ፍቅር የሌለው ሹም ጥዱ። ጨርሰን ነበር። ጉዳዩን ካሁኑ ክሪስ አኳያ እንደገና ማየት ይኖርብናል ሲል አቃቢ ሹሙ መለሰ። ሹማምንቱ የበለጠ ግራ የተጋቡ ለመሆናቸው አስተያየታቸው ያስታውቅ ነበር። አቃቢ ሹም ጎንጤ ግን ባልጋ ወራሹ አስጊ ሕመም ምክንያት በጊዜው ሊፈጠር የሚችለውን የኃይል ሚዛንና የስልጣን ንጥጥቆች ከመቅጽበት አመዛዝኖ ከአዲስ ውሳኔ ላይ ደርሶ ነበር። ዘመናዊ ትምህርት ከመጣ ወዲህ በተፈጠረው የቢሮ ቡርዣዋና በየመሳፍንቱ መካከል ከፍተኛ የስልጣን ትግል ሲካሄድ ከ10 ዓመት በላይ ነው። የፊውዳሉ ወገን በርከት ያሉ ጠቅላይ ግዛቶችንና አውራጃዎችን በገዥነት እንደጨበጠ ቢሆንም መስሪያ ቤቶችንና ድርጅቶችን ጨምሮ የበላይነቱን ይዞ የቆየው የቢሮ ቡርዣው ወገን ነው። በሁለቱ ትግል መካከል ንጉሠ ነገሥቱ አንዱ በጣም ሲያይል ሌላውን በመደገፍ ሚዛኑ ጨርሶ ወደ አንድ በኩል እንዳይደፋ ሲያደርጉ ቆይተዋል። እስከ ቅርብ ጊዜ ድረስ አቃቢ ሹሙ ስልጣኑን ያደላደለ መስሎት በስውር ፓርቲ ቢጤ ለማቋቋም ሞክሮ ነበር። የንጉሠ ነገሥቱ ፊትና ከእርሱም ጋር አብሮ የሚለዋወጠው የስልጣን ሚዛን ግን በየጊዜው ደፋ ቀና ማለቱን አልተወም። ሰሞኑን ደግሞ ለአቃቢ ሹሙ አስጊ አዝማሚያ አሳይቷል። የመሳፍንቱ ቀንደኛ መሪ ከጠቅላይ ግዛት ሹመት ተዛውሮ ሊቀ መኳስ ከሆነ ወዲህ ሴራ ከማውጠንጠን ያልቦዘነ ከመሆኑ ሌላ በቅርቡ ደግሞ ውሎውና ማምሻው በቤተ መንግሥት ሆኗል። ንጉሡ በርከት ያሉ የውጭ አገር አምባሳደሮች አዲስ አበባ እንዲመጡ በድንገት አዘዋል። ከዚህም የተነሳ ከፍተኛ ሹምሽር ተደርጎ ስልጣን ሙሉ በሙሉ ወደ መሳፍንቱ ሊገባ ነው የሚለው ወሬ ተጋኖ መነዛት ጀምሯል። ጠዋቱን አንድ የማያስደስት ፍንጭ ታይቶ ነበር። አቃቢ ሹሙ እጅ በነሳ ጊዜ ንጉሡ
ሕዝባችን እየተሰደደ መሆኑን ሰምተናል። ስራው አቅቶህ እንደሆነ አተወውም
ብለውት ነበር። ንጉሡ አቃቢ ሹሙን እንደማይሆን አድርገው ዘለፉት ተብሎ ወሬው በቤተ መንግሥቱ ተዛመተ። አሁን ደግሞ የአልጋ ወራሹ ድንገተኛ ከባድ ሕመም የሚያስከትለው ተጨማሪ ሁናቴ አይታወቅም። ቢሞቱ ማነው አልጋ ወራሽ የሚሆነው? አቃቢ ሹሙ ደግሞ ደጋግሞ በቃሉ እንዳጠናው ስለ ዘውድ አወራረስ ሕገ መንግሥቱ የዘውድ አወራረሱ ተራ መስመሩን መከተል አለበት። ይኸውም ከሕጋዊ ጋብቻ የተወለደ ወንድ ከወንዱ ይወርሳል ማለት ነው። ተወላጅነቱ ቅርብ የሆነው ዘርፍ ከራቀው ዘርፍ ቅድሚያ አለው፣ በዕድሜ ታላቅ የሆነውም ከታናሹ ይቀድማል ይላል። ይህ ግን የሚያሻማ ነው። ባልጋ ወራሽነቱ ሽሚያ ሊገቡ ይችላሉ ማለት ነው። የመሳፍንቱ ወገን ኃይሉን ለማጠናከር ሲል እንዳስፋወሰን ደካማና ለፈስፋሳ ያልሆነ ስልጣን የጠማው ጎረምሳ ላልጋ ወራሽነት የመረጠ እንደሆነ የአቃቢ ሹሙ ዕድልና ዕቅድ ይዘጋል ማለት ነው። ከስልጣን ለማውረድ ምክንያት ይፈልጉለታል። በኃይል ተጠቅመው ስደተኞቹን ወደ አገራቸው እንዲመለሱ ማድረጉም ጥሩ ምክንያት ይሆንላቸዋል። በረሃብ የተቸገሩ ሰዎችን በፖሊስ አስጨፈጨፈ፣ አጉላላ በማለት በሕዝብ ዘንድ ለማሳጣትና ለማስጠላት ይመቻቸዋል። ይህንን ዕድል ግን ማግኘት የለባቸውም ሲል በሐሳቡ ቆረጠ። በዙሪያው ለተቀመጡት ሽማምንቶች ግን ለአንድ አፍታ በአእምሮ ያውጠነጠነውን ሐሳቡን አልገለጸላቸውም። ከመካከላቸው ከዚህም ከዚያም የሚል እንዳለ ይጠራጠራልና። አቃቢ ሹሙ ጎንጤ ሲጋራውን ትጉልል አንገቱን ለገግ አድርጎ የስልጣን አይኑን በሁሉም ላይ አሳረፈና ንግግሩን ቀጠለ።
አዲስ በተፈጠረው ክሪስ አኳያ የስደተኞቹን ጉዳይ እንደገና እንመልከተው ያልኩበት ምክንያት ላስረዳ። እንደተገኘው መረጃ ስደተኞቹ በአፈሙዝ ካልሆነ በቀር በፈቃዳቸው አይመለሱም ተብሏል። አሁን እንግዲህ በስደተኞቹ ምክንያት የተፈጠረውን ችግር ከሀገሪቱ ጠቅላላ ሁናቴ ለይተን ማየት የለብንም። የሚመጣው ክፉም ሆነ ደግ ነገር ሁሉ በሁላችንም ላይ ስለሆነ ነገሩን ግልጽ አድርገን ማየት የግድ ነው። አልጋ ወራሹ ይኸው በጠና ታመዋል። እንዲድኑ የሁላችንም ተስፋ ነው። ግን የሚሆኑት አይታወቅም። በዚህ ላይ ሁላችሁም እንደምታውቁት ንጉሠ ነገሥቱ በዕድሜ ገፍተዋል። ወደድንም ጠላንም ሰውነታቸው እየደከመ ሄዷል። ምንም የተቀቡ ቢሆኑ ሰው ናቸውና። በሌላ አገላለጽ በአሁኑ ጊዜ የስልጣን አለመደላደል ሁናቴ አለ። በስደተኞቹ ላይ የኃይል እርምጃ ወስደን የባሰ ነገር ቢደፈርስ እንደ ታህሳሱ ጊዜ ከወዲያ ወዲህ ብለው ሁሉን ልክ የሚያስገቡበት ጊዜ አልፏል ማለት ነው። መቼም ሰው ለዘላለም አይኖርምና የሚቀጥለው አመራር ወይም መሪ ደግሞ በመላው ሕዝብ ዘንድ ጎልቶ የወጣና ኃይለ ስልጣኑን ያሰፈነ አይደለም። እንደዚህ ያለ መሪና አመራር ከወጣና ከተደላደለ በኋላ የኃይል እርምጃ መውሰድ ቀላል ነው። እስከዚያው ድረስ ግን ሁኔታዎችን በማባበልና በማረጋጋት መያዝ ይኖርብናል። የስደተኞቹን ጉዳይ እንደገና እንመልከተው ያልኩት ስለዚህ ነው። የተለየ አስተያየት ካለ እንስማው
አለ።
አሁን ክቡር አቃቤ ሹሙ የሰጠን ምክር ቀመስ አስተያየት ነገ ስለሚሆነው ነገር ነው። ነገ ስለ ራሱ ያስባል ተብሏል
አለ ሹም ጥዱ። አቃቤ ሹሙ ያለውን ምኞት ስለሚያውቅ በሆዱ እያሽሟጠጠ።
የአሁኑ ጥያቄ ታዲያ ስደተኞቹን ምን እናድርጋቸው ነው። ጥሩ ጥያቄ ነው
አለ አቃቤ ሹም ጎነጤ። ጥዱ በሆዱ እንደሚያሽሟጥጠው ስለሚያውቅ በማቃለል አነጋገር፣
ቅድም እንዳልኩት እኛ ለሀገራችን ያለን ኃላፊነት የተደላደለ ጠንካራ አመራር እስኪገኝ ድረስ ጊዜ መግዛት ነው። ስለዚህ ስደተኞቹ ወደ መጡበት ሀገር አንመለስም ብለው ከቆረጡ የተጫረውን እንቅስቃሴ የከተማው ወሬ ስለሚያባብሰው አፈሙዝ አንመዝባቸው። ሁኔታውን እያረጋጉ ጊዜ ለማግኘት ያለን ምርጫ ከአዲስ አበባ በቶሎ ተነስተው ሌላ ስፍራ እንዲሰፍሩ ማድረግ ነው።
አቃቢ ሹሙን በግልጽ ለመቃወም ባለመድፈርም ሆነ በዚህ ቀውስ ሁናቴ ነገ ምን እንደሚሆን ማን ያውቃል በመሰረተ ሐሳቡ በመስማማት የስደተኞች ሰፈር ባርምሞና ራሳቸውን በማወዛወዝ ሁሉም ሌላ ምርጫ እንደሌለ አድርገው ተቀበሉት። ስለሚሰፍሩበት ቦታና ስላሰፋፈራቸው ሁኔታ ግን የጋለ ክርክር ተነሳ። አብዛኛው ሹማምንት በግልጽ ለሚያቀርበው ነጥብ ስውር ዓላማና ምክንያት ነበረው። ገና በቂ መሬት ባለመግበስበሱ ጥሩ መሬት አለ ብሎ ዓይኑን ከጣለበት ጠቅላይ ግዛት እንዳይሰፍሩበትና እድሉን እንዳያጠቡበት የሚፈልገው በግልጽ የሚያቀርበው ነጥብ
ለኮንሴሲዮን ተሰጥቶት በከፍተኛ ካፒታል ሊለማና ከፍተኛ ጥቅም የሚያስገኝ መሬት ለብጥስጣሽ የማይረባ እርሻ ማበላሸት የለብንም
የሚል ይሆናል። በትውልድ ክፍለ ሀገሩ የሌላ ክፍለ ሀገር ሕዝብ በብዛት እንዳይሰፍርበት የሚከላከለው ደግሞ
የለም በአንድነት በአንድ ስፍራ እንዲሰፍሩ ማድረግ የመስፈራቸውን ወሬ ስለሚያጎላው ያልተቸገሩት ሌሎች እየጎረፉ ይመጡና ችግር ይፈጥራሉ
ይላል። መስፈራቸውን እንደ አቅኝነት የሚቆጥረው ደግሞ
እንዲያውም በአንድ ስፍራ መስፈራቸው ለመቆጣጠር ያመቻል። ከስደተኞች መካከል ወስላታም ወንበዴም አይጠፋበትም። በታትኖ መልቀቁ ሁከት ሊፈጥር ይችላል
የሚል ሐሳብ ያቀርባል። በዚህ አይነት የድብብቆሽ ጨዋታ ረዘም ያለ ክርክር ከተደረገ በኋላ በአምስት ጠቅላይ ግዛት ማለት በወለጋ፣ በኢሊባቡር፣ በከፋ፣ በሲዳሞና በጋሞ ጎፋ ተደልድለው እንዲሰፍሩ ተወሰነ። ከዚህም ጋር ወደፊት ሌሎች ስደተኞች እንዳይመጡ የወሎ የትግራይና የበጌምድር ስደተኞች የሚተላለፉባቸው በሸዋ ጠቅላይ ግዛት የይፋትና ጥሙጋ፣ የስላሴ፣ የተጉለትና ቡልጋ፣ የመንዝና ግሻ አውራጃዎች ፖሊስ አዛዦች ነቅተው እንዲጠብቁ በሸዋ ጠቅላይ ግዛት ፖሊስ ዋና መምሪያ አማካኝነት መመሪያ እንዲተላለፍላቸው ታዘዘ። በትራንስፖርት በኩል ሌሎች እንዲረዱ ተደርጎ ስደተኞችን ወደ ጠቅላይ ግዛቱ የማስፈሩ ኃላፊነት እንደጀመረው ለሹም ጓንጉል ተሰጠ። ከወጠሩት ችግሮች አንዱ ማስተንፈሻ ያገኘ ይመስል ጉባኤው ካጀማመሩ ቀለል ባለ ስሜት ተበተነ። ከተቀመጠበት ሳይነሳ ለብዙ ደቂቃዎች ያህል በሐሳቡ ተውጦ የቀረው አቃቢ ሹሙ ብቻ ነበር። ማስረሻ ከሹም ጓንጉል ቢሮ ተጠርቶ እስኪገባ ድረስ ስለ ሹማምንቱ ኮሚቴ አዲስ ውሳኔ አላወቀም ነበር።
አይዞ
አለው ሹም ጓንጉል የማስረሻን ጭፍግግ ያለ ፊት ሲመለከት። አሁን ምንም ችግር አይኖርብህም። ነገሩ ቀላል ሆኖልሃል። ምን ተባለ? ሲል ማስረሻ በመጨነቅ ጠየቀ።
ስደተኞቹ ወደ ሌሎች ጠቅላይ ግዛቶች ተወስደው እንዲሰፍሩ ተወስኗል
አለ ሹም ጓንጉል ከጠረጴዛው ላይ ያለውን የወሎ ስደተኞች ጉዳይ ፋይል እንደዋዛ እያገላበጠ።
ታዲያ ምን ይመስልሃል?
ጥሩ ነው
ሲል መለሰ።
ግልግል ነው በል እንጂ ላንተማ
አለ ሹም ጓንጉል እንደ ቀልድ።
እንደኔ እኔ ብቻዬን ምን ዕዳ አለብኝ? ድርቁን እኔ ያላመጣሁት።
ማስረሻ አሁን እንደ መዘናናት እያለ ሄደ።
ለችግረኞች በጣም ታስባለህ።
ምስጋና ይሁን ነቀፌታ በትክክል ስላልገባው ማስረሻ መልስ አልሰጠም።
መቼም አንዳንዱ ችግሩን ራሱ የሚያመጣው ቢሆንም ችግረኛን መርዳት መልካም ባህሪ ነው። በተለይ አንተማ ትምህርትህ social work ስለሆነ ተግባርህም ጭምር ነው።
ሹም ጓንጉል ንግግሩን ቆም ሲያደርግ ማስረሻ ዝም ብሎ ጠበቀው። ከጠረጴዛው ስር ባለው የኤሌክትሪክ ደወል የተጠራው ተላላኪ ገባና እጅ ነሳ።
ቡና ማኪያቶ፣ ቡና ማኪያቶ ለኔ ምን ትወስዳለህ?
ሹም ጓንጉል ጠየቀው ወደ ማስረሻ ዞር ብሎ።
እባካችሁ እናንተ ሰዎች ስኒውን በደንብ ጠቡት
በማለት ተላላኪውን አስጠንቅቆት ሲወጣ መዝገቡን ለማስረሻ ሰጠው። በወሎ ጠቅላይ ግዛት ድርቅ ስለመግባቱ፣ በድርቁ ምክንያት የተቸገሩ ሰዎች ለስደት ስለመነቃነቃቸው፣ የግብር ምህረት ስለመጠየቁ፣ በአንዳንድ የወሎ ከተሞች ስደተኛ ገብቶ የጸጥታ አጠባበቅ እክል ስለመፈጠሩ፣ ከወረዳ ግዛት አንስቶ የተጻጻፏቸው ደብዳቤዎች ብዛት 100 ቤት ገብቶ የማሽላ አገዳ እንደተቀለበ ሰንጋ በጥቂት ሳምንት ውስጥ ፋይሉ ወፍሮ ተዘርጥጧል።
ሰዎቹ እየከሱ ሲሄዱ ፋይሉ ግን በአንድ ጊዜ ደለበ
የሚል ሐሳብ ማስረሻ መጣበትና ቢሮክራሲ የራሱን ሥራ እንዴት እንደሚፈጥር አስገረመው።
እና
አለ ሹም ጓንጉል ማስረሻ ፋይሉን ገልበጥበጥ አድርጎ መጨረሱን እንደተመለከተ።
አሁንም ኃላፊነቱ ባንተ ላይ ተጥሏል። እሱ ውስጥ እንደምታየው ስደተኞቹ በአምስት ክፍለ ሀገር ተደልድለው እንዲሰፍሩ ይደረጋል። የመሬት ጥበቃ መስሪያ ቤት በአምስቱ ጠቅላይ ግዛት ለስደተኞቹ የሚያበቃውን መሬት በጠቅላይ ግዛት ወኪሎቹ አማካኝነት ከመንግስት ይዞታ እንዲሰጥ ታዟል። የህዝብ አገዛዝና በእርሱ ስር የሚገኙት አግባብ ያላቸው መስሪያ ቤቶች በጸጥታ አጠባበቁ ላይ ይረዱሃል። ሌሎች የሚመለከታቸው መስሪያ ቤቶችን ከሱ ከፋይል ውስጥ አገኘዋል እና ሌሎቹን ሁሉ በማስተባበር በኃላፊነት የምትሰራው ግን አንተው ነህ። ስደተኞቹ ከተደለደሉበት ስፍራ ሄደው እስኪሰፍሩ ድረስ ለአንተ ተሰጥቷል ማለት ነው። እንግዲህ በዝርዝር አጥናውና ጠቅላላውን የወጪ ግምት አውጣ።
ማስረሻ መመሪያው ያበቃ መስሎት ሲነሳ አለቃው እንዲቀመጥ በእጁ አመለከተው።
ረጋ በል፣ አትሩጥ። ሲሮጡ የታጠቁት ሲሮጡ ይፈታል። ቁም ነገሩ ከመቻኮል ላይ ሳይሆን ከእርጋታ ነው።
ማስረሻ ያለቃውን ፍልስፍና ለመጋት ተዘጋጀ። ሹም ጓንጉል ግን ወዲያው መለስ አድርጎ፣
እንግዲህ ሰዎቹ ሲሰፍሩም ሆነ ከዚያ በፊት ወደ አምስቱ ጠቅላይ ግዛቶች መሄድ ይኖርብሃል አይደለም?
እኔ እንጃ ገና አላወቅኩትም።
የለም የለም፣ መሄድ አለብህ እና
ሹም ጓንጉል ሌላ ሐሳብ ድንገት የመጣበት ይመስል ንግግሩን ገታ አድርጎ፣
እና ለሰፈራ የሚሆነውን መሬት በምትፈልጉበትና በምታማርጡበት ጊዜ ለራሴ የሚሆን አንድ 5 ጋሻ መሬት በዚያ ገደማ ውሃ ገባ አጣጣም ምረጥና ያዝ። እኔ ለገዢዎች የአደራ ደብዳቤ ጽፍልሃለሁ። ከተገኘ እኔም ቢሆን አልጠላም። መሬት ስራ ከሚፈታ ቢለማ ይሻላል።
አረ መሬት እኔ ምን ይሰራልኛል?
ምን ነው የአማት የወይዘሮ ዘርፈሸዋል መሬት ይበቃኛል ብለህ ነው?
አረ ከዚህ አልደረስኩም ጌታዬ።
አይዞ አይዞ፣ ስቀልድ ነው። መቼም ዘለቃን ለመሬት ውርስ ብለህ እንዳላጫት እርግጠኛ ነኝ።
አይ እኔ በጠቅላላው ስለ መሬት እስከዚህም ነኝ። የከተማ ሰው ነኝ፣ የመንግስት ሰራተኛ። ምን ሊያደርግልኝ? አለ ማስረሻ።
ሌላው የመንግስት ሰራተኛና የከተማ ሰው ሁሉ ምን እያደረገለት ነው?
ሲል ሹም ጓንጉል ጠየቀው። እኔ በሱ አይነቱ አላምንም።
መጣ እንግዲህ መከረኛው የዩኒቨርሲቲ ልፈፋ፣ መሬት ላራሹ።
ሹም ጓንጉል የፌዝ ሳቅ ከትከት አለ።
እኔ ለልፈፋው የቆምኩ ሰው አይደለሁም። በሆንማ ኖሮ ለመንግስት ምን አስቀጠረኝ? ግን የልፈፋው ጥፋት ደግሞ አይታየኝም።
በሌላ አነጋገር ታምንበታለህ ማለት ነው።
አለቅየው ትክ ብሎ አስተዋለው፣ ፊቱን የሚመረምር ይመስል።
አይምሰል፣ ልጆች ሆነን ትምህርት ቤት ሳለን ህልም አልመናል። እምነት ነበረን፣ ዓለምን እንደ እምነታችን ለመፍጠር፣ የሰውን ልጅ እንደ ሕፃን የሰውን ልጅ እንደ ህልማችን ሆኖ እንድናየው። ግን አልሆነም፣ ሆኖ አያውቅም። ህልም ሌላ ነው፣ እውነተኛው ዓለም ደግሞ ሌላ ነው። ስለዚህ ስናድግ አንድ ቀን ከልጅነት ህልማችን ስነቃ እውነተኛውን ዓለም መቀበል ግድ ይሆንብናል። አንዳንዶች የዋሆች ደግሞ በልጅነት ህልማቸው ዕድሜ ልካቸውን ማሳለፍ ይፈልጋሉ። የእነርሱ ፍጻሜ ላያምር፣ በሌላው ላይ የባሰ ጥፋት ያደርሳሉ። ዛሬ በአፍሪካና በሌላውም ክፍለ ሀገር የማያቋርጥ ብጥብጥና የመንግስት ግልበጣ የሚታየው በዚህ ምክንያት ነው። ሰዎች ከልጅነት ህልማቸው ስላልነቁ ብቻ።
የሰው ልጅ ነጻነት፣ ደስታ፣ ደህንነት፣ ብልጽግና ይህንን የመሰለው የልጅነት ህልም ከመሰረቱ መጥፎ አይመስለኝም መሰለኝ።
አለ ማስረሻ ለዘብ ባለ አነጋገር።
ልክ ነህ። በመሰረቱ ጥሩ ህልም ነው። ችግሩ የሰው ልጅ ፍላጎት አይረካም። ባገኘው ላይ ሁልጊዜ ማከል ይፈልጋል። የማይረካ ከሆነ ምን ማድረግ ትችላለህ ታዲያ? ህልሙ ወደ እውን ሊተረጎም የማይችል ነው ማለት ነው። ስለዚህ ከንቱ ማለምህን ትተዋል።
የሹም ጓንጉል አነጋገር የመርታት ኩራት ነበረበት። ማስረሻ እንደ መብሸቅ አለ። ይህ የመሃይም ክርክር ነው። የወሎ ስደተኞች ትውስ አሉትና የእግዜር ውሃ የጠማውና ሻምፓኝ የሚፈልገው የሁለቱም ፍላጎት አልረካም ተብሎ እኩል መታየት አለበት ወይንስ አንዱ የምተዳደርበት ማሳይን አልለቅም ቢል ሌላው ከ50 ጋሻው ጋር ሊቀላቀላት ቢሞክር ሁለቱም በመብታቸው እኩል አልረኩም ሊባል ነው ብሎ አለቃውን ሊጠይቅ ከጀለ። ነገር ግን እንደዚህ ያለ መናፍቃዊ አስተያየት እንኳ ካለቃ ጋር የትም ቦታ ቢሰነዝሩት አደገኛ መሆኑን ስለሚያውቅ ስሜቱን ገታ አረገና
እሱማ ነው
አለ። ሐሳቡን ስለተቀበለለት ሹም ጓንጉል ደስ አለው። ፊቱ ፈካ።
ታውቃለህ ማስረሻ
አለ።
ነጻነት ማለት የፈለጉትን ማድረግ፣ ወደ ፈለጉበት መሄድ ብቻ ነው። ለዚህም ምን ያስፈልጋል? ከእኔ ያላነሰ ታውቀዋል። ግን አንተን የረዳሁ መስሎኝ ነው እንጂ መሬት ቢኖርህ ባይኖርህ ያንተ ምርጫ ነው። ይህንን ሥራ ብቻ በደንብ አጠናቅልኝ።
ማስረሻ በተበጠበጠ ስሜት የታዘዘለትን ሻይ ሳይጠጣ ካለቃው ቢሮ ወጣ። ማንም ድርሻውን ሰርቶ በራሱ እምነት ብቻ መኖር እንደማይችል እያየው ነው። ያለቃው፣ የእጮኛው፣ ያማቱ፣ የጓደኞቹ እምነትና አስተያየት እየጠመጠመ ሲያስረው ተሰማው። ከታሰሩ በኋላ ነፃ መውጣት ቀላል አይደለም።
ማዕበል በርዕዮት ተረክ ተከታይ ክፍል ይቀጥላል። ማዕበል የአብዮት ዋዜማ፣ ደራሲ ብርሃኑ ዘሪሁን፣ ተራኪ ሱራፌል ተካ። ማዕበል።